ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
በዚህም በርካታ የማህበረ ቅዱሳን አመራሮች የኢህአዴግ አባል ሲሆኑና ጸረ ኢህአዴግ እንቅስቃሴ ሲያቆሙ፣ ኢህአዴግ ደግሞ በሃይማኖታዊና ማህበራዊ እንቅስቃሴያቸው የሰፊ ነጻነትን ቸራቸው። የማህበረ ቅዱሳን አመራሮችና አንዳንድ መምህራን ይህን ነጻነት ለወጣቱ ሃይማኖቱን ለማስተማር፣ በስነ ምግባር ለማነጽና ስራ ለመፍጠር ከመጠቀም ይልቅ ፖለቲካዊ አስተሳሰባቸውን ለማስፋፊያ ተጠቀሙበት። ሰበካዎች ስለ ፈጣሪ ከማውራት ይልቅ በአህዛብ ሙስሊምና መናፍቃን ጴንጤ ተከበብን፣ ተስፋፉብን፣ መስጅድ በዛ፣ የሙስሊም ምግብ ቤት በየቦታው ተከፈተ፣ ሀገራችንን ሊቀሙን ነው የሚሉ ማስፈራሪያዎች ሆኑ። ወጣቶቻቸውን ስፖርተኛ እንዲሆኑ ከማስተማር ይልቅ ሙስሊም ወጣቶች ማርሻል አርትን የመሳሰሉ ስፖርቶችን የሚሰሩት ኢስላማዊ መንግስትን ለመመስረት ነው የሚል ተረት በመንገር ፍርሃትና ጥላቻን መዝራት መረጡ። በተለያዩ አብያተ ክርስቲያናት የሚዘጋጁ ጉባኤዎች ከመንፈሳዊ ሰባኪነት ይልቅ ከሌሎች እምነት ተከታዮች ጋር አላስፈላጊ ፉክክር ውስጥ የሚከቱን ሆኑ። ይህን ተከትሎም በሃይማኖታዊ የነበረውን የጥምቀት አከባበር ፖለቲካዊ ይዘት እየያዘ መጣም። ከዚህ በፊት በአደባባይ ተሰምተው የማይታወቁ መፈክሮች የህዝብ አደባባይ ላይ መጻፍና መሰቀል ተጀመረም። ኢትዮጵያ የክርስቲያን ደሴት ናት፣ አንድ ሀገር፣ አንድ ጥምቀት፣ አንድ እምነት፣ የአባቶቼን ርስት አልሰጥህም የሚሉ ተንኳሽና ፖለቲካዊ መፈክሮች በቲሸርቶች በየመንገዱ፣ በየግድግዳው፣ በህዝብ መጓጓዣ፣ በአደባባዮች መለጠፍ ፋሽን ሆነ። በዓሉ ሃይማኖታዊ ቀለሙ ደብዝዞ ብዛትን፣ ኃይልና ጉልበት ማሳያና ሌሎችን ማስፈራሪያ ሆነም። ስራ የሌላቸው ወጣቶች የዚህ ፖለቲካዊ ቃናው የጎላ ጥምቀት አከባበር መሪ ተዋናይ ተደረጉም። በየሰፈሩ ሙስሊሙን ሳይቀር ለባንዲራ፣ ለጽዳትና ለባነር ማሰሪያ እንዲያዋጣ ማስገደድ ጀመሩ። ከዚህ አልፈው በአንዳንድ ሙስሊም በሚበዛባቸው ሰፈሮች ተሰባስበው እየጨፈሩ በማለፍ መረበሽና መተናኮስ ልማድ አደረጉት። በቅርበት የማውቀው የሚካኤል ታቦት በሚነግስበት ዕለት ጥር 12 ከፒያሳ ጀምሮ እስከ አዲሱ ሚካኤል ድረስ ባሉ መንገዶችና ሰፈሮች የሚደረግ ትንኮሳ አልፎ አልፎ ግጭት ይቀሰቅስ ነበር። የሰፈራችን ወጣቶች ጩቤና መሰል ስለቶችን ይዘው ልካቸውን እናሳያቸው፣ እስላምን እናስደንግጠው በሚል ሆነ ብለው ለጸብ ሙስሊም በሚበዛባቸው ሰፈሮች እየጨፈሩ ይሄዱ ነበር። ብዙ ጊዜ ጠጥተው በስካር ስሜት ነበር የሚንቀሳቀሱት። በዚህም ምክንያት በ31 እና 32 ቀበሌ አካባቢ ብዙ ጊዜ ግጭት ይነሳ እንደነበር፣ አንዳንድ ጊዜም ፌዴራል ፖሊስ ቀድሞ በማረጋጋት እንደሚበትናቸው የሚታወስ ነው። ወደ አዲሱ ሚካኤል የሚያቀናው ታቦት ዘውትር ከሚያልፍበት መንገድ በተለየ በፈትህ አባቦራ መስጅድ በኩል ይዘውት በመምጣት መስጅዱ ካልፈረሰ ታቦቱ አላልፍም ብሏል የሚል ግርግር አስነስተው ፌዴራል ፖሊስ ጣልቃ ገብቶ ማብረዱ የቅርብ ጊዜ ትውስታ ነው። በእርግጥ ትንኮሳው በጥምቀት ብቻ ሳይሆን ደመራ በሚበራባቸው በዓላትም መሳጅድ በር ላይ ደመራ በመለኮስ ጭምር በተደራጁ መልኩ እንደሚደረግ የአደባባይ እውነታ ነው። ብዙ የሚወራለት የአንዋር መስጅድና ራጉኤል ጉርብትና በእነዚህ ጊዜያት ብዙ ጤናማ ያልሆኑ ክስተቶችን አስተናግዷል። ዘወትር ጁምዓ በራጉኤል አቅጣጫ ባለው መንገድ በሚሰግዱ ሴቶች ላይ የቤተ ክርስቲያን ከሆነው ሕንፃ ላይ ሆነው ቆሻሻ መድፋት፣ አልፎ አልፎም ድንጋይ ወርውሮ ጉዳት ማድረስ አንድና ሁለት ጊዜ ሳይሆን በርካታ ጊዜ ተከስቷል። በረመዳንና በሰላት ወቅቶች ከቤተ ክርስቲያኑ ሕንፃ ተከራዮች በከፍተኛ ድምፅና በሚረብሽ መልኩ መዝሙር መከፈት እየተለመደ ነው። በረመዳን ሙስሊሙ ከሰላት ሲመለስ ጎጃም በረንዳና ጨው በረንዳ አካባቢ መተናኮስ፣ የሰጋጆች መኪናን እኛ ነን የምንጠብቀው በማለት ከፍተኛ ብር መጠየቅ ብሎም የትራንስፖርት ችግር እንዲፈጠርና ሰጋጁ እንዲስተጓጎል ከጎጃም በረንዳ ዮሐንስ አዲሱ ገበያ እንዲሁም ከወለጋ ሆቴል በእንቁላል ፋብሪካ ሩፋኤል የሚሄዱ የታክሲ መስመሮችን በጊዜ መዝጋት እየተለመደ ነው። መንግስትም ይህንን ሰሁት መንገድ ለማስተካከል ከመሞከር ይልቅ ለፖለቲካና ድጋፍ የተከፈለ ብድር አድርጎ በዝምታ አለፈው። ሙስሊሙ ማህበረሰብ በመንግስትና በሀገረ መንግስቱ ተቋማት የደረሰበትን እስከ ሃይማኖት ጣልቃ መግባት የደረሰ ኢ ህገ መንግስታዊ በደሎች ከነዚህ ሂደቶች ተነጥለው የሚታዩም አይደሉም። ከድህረ ኢህአዴግ በኋላ ባሉት ዓመታት የሀገሪቷን ሙሉ ስልጣን መቆጣጠር አለብን በሚል ቀቢጽ ተስፋ የአንድ ሳንቲም ሁለት ገጽታ የሆኑት የአህዳዊና አማራ ብሔርተኝነት ፖለቲካ ቤተ ክርስቲያን መግባታቸው ዲያቆናቱም ፖለቲከኞች ፖለዲቆች መሆናቸው እውን ነው። በዚህ ሃይማኖትን ከለላ ባደረገ ፖለቲካ ወትሮም ከ98 በኋላ ፖለቲካዊ ይዘት እንዲላበስ ሲደረግ የነበረው ጥምቀት ይበልጥ ፖለቲካዊ ተደረገም። በጥምቀት በዓል የሚሰበከው ፖለቲካዊ ርዕዮት ልሙጥና አህዳዊ የሆነ የሌሎች እሴቶች መጨፍለቅ እንጂ ማክበር የማያውቅ ኃይልን የአጀንዳ ማስፈጸሚያው ያደረገ ነው። ማዕከል ያደረገውም አዲስ አበባንና አማራ ክልል ነው። ለዛም ነው በሌሎቹ የአገሪቱ አካባቢ ሃይማኖታዊው እንጂ ፖለቲካዊው የጥምቀት አከባበር እምብዛም የማይታየው። በእርግጥ በብዙ ውጥረቶች የተሞላችዋን ሀገራችንን ወደ ሌላ ሁከት እንዳንከታትና እንዳናጣት በዝምታ መታለፍ ያለባቸው ብዙ ነገሮች ይኖራሉ። ይህ ግን የአንድ ወገን ኃላፊነት ብቻ አይደለም። በመቶዎች ሜትር ርቀት ላይ ሊሰራ የታሰበን መስጅድ በሃይማኖት ተቋም አቅራቢያ የሌላ ሃይማኖት ተቋም ሊኖር አይገባም ብሎ ለማደናቀፍ ሌት ተቀን ደፋ ቀና የሚል አካል የሌላ ሃይማኖት ተቋም ላይ ሃይማኖታዊ መፈክርና ምልክት ካልሰቀልኩ ብሎ ግርግር መፍጠር፣ መስጅድ ላይ ድንጋይ መወርወር፣ ሴቶችን መደብደብ ሁከት የመፍጠር ፖለቲካዊ ደባ እንጂ የምናውቀው ሃይማኖታዊ የበዓል አከባበር አይደለም። ይህ ኢትዮጵያ የክርስቲያን ደሴት ናት ከሚለው ከሸገርና አማራ ክልል የማይሻገር የቅዠት ፖለቲካ የሚቀዳ በጋራ ሀገር እኔ ብቻ ነኝ፣ እኔ ብቻ ወሳኝ ነኝ የሚል ሁከት ፈላጊነት የጋራ ሀገራችንን የሚያፈርስ የዜሮ ድምር ጨዋታ ከመሆን የዘለለ ግን አይደለም። ይህን ጽሁፍ የእሙ ልጅ አሰናድቶታል።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።